አሸባሪው የትግራይ ወራሪ ቡድን በንጹሐን ላይ እያደረሰ ያለውን ጭፍጨፋ የሚያወግዝ ሰልፍ በሰመራ ሎጊያ ተካሂዷል። አሸባሪ ቡድኑ የሁሉም ኢትዮጵያውያን ጠላት ነው ያሉት ሰልፈኞቹ በአፋር ክልል ሲልበቲ ረሱ ዞን ወረራ ፈጽሞ በህጻናት፣ ሴቶችና አዛውንቶች ላይ ያደረሰውን የዘር ማጥፋት ጭፍጨፋ አውግዘዋል። ዝርዝሩን ዳኝነት አማራ ያቀርበዋል።
አሸባሪው የትግራይ ወራሪ ቡድን ኢትዮጵያን የማፍረስ የረዥም ዓመት እቅዱን እውን ለማድረግ የአማራና የአፋር ክልሎችን ወሯል። መጠነ ሰፊ ሰብአዊና ቁሳዊ ጉዳት አድርሷል። አሸባሪ ቡድኑ በኢትዮጵያ የጸጥታ ኃይሎች ወደ ቀዬው እንዲመለስ እየተደረገ ቢሆንም ድጋሜ በአፋር ክልል ኪልበቲ ረሱ ዞን ወረራ በመፈጸምና በከባድ መሳሪያ የታገዘ ውጊያ በመክፈት በህፃናት፣ ሴቶችና አዛውንቶች ላይ የዘር ማጥፋት ጭፍጨፋ ፈጽሟል። አሸባሪ ቡድኑ እያደረሰ ያለውን ጥቃት ለዓለም አቀፉ ማህበረሰብ ለማሳወቅ በአፋር ክልል የተለያዩ አካባቢዎች ሰላማዊ ሰልፎች እየተካሄዱ ሲሆን በሰመራ ሎጊያም የክልሉ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የተለያዩ የህብረተሰብ ክፍሎች የተሳተፉበት ሰልፍ ተካሂዷል።
እነሱ ድሮ የሚጠቀሙበት የነበረው ፕሮፓጋንዳ ከ4 ዓመት በፊት እኛ የምነቃበት በዚህ ጎሳ ነው፣ እኛ የምነቃበት ሌላ ነው። እንደዚህ አይነት ፕሮፓጋንዳ ስለሌለ ለአፋር ህዝብ አንድ አይንና አንድ ለአፋር demand የሆኑበት ሰዓት ነው። ስለዚህ ዛሬ ዓለም እንዲታዩ ነው። እኛው ሰላማዊ ሰው ነው ህዝብን እየጨፈጨፈው ይህን ተቋም ሰልፍ መላው ዓለም እንዲታዩ ነው።
እያለቀ ያለው ሴት ነው፣ እያለቀ ያለው እናት ነው፣ እያለቀ ያለው የአፋር ህዝብ ከሰሐባ የሚመደብ እንጂ ለራሱ የኖረ ማህበረሰብ አይደለም። ይሄንን እንዲያውቁት የዓለም ህዝብ ይሄንን ይወቀው። ከዚህ በኋላ ለትግራይ ህዝብ ማስተላለፍ የምፈልገው እያበላህ እየመገበህ የነበረን ማህበረሰብ ነው አብሮ እያሳረደህ ያለውና ልትነቃ ይገባሃል። የአፋር ህዝብ ለራሱ ሳያስቀር ነው ለእናንተ አሳልፎ እየላከ የነበረው።
ንጹሐን ህጻናት፣ ሴቶች በጣም በአሰቃቂ ሁኔታ እየሞቱብን ነው። በጣም በጣም ዘገናኝ የሆነ በዓለም ደረጃ ከሶሪያ ቀጥሎ በአፋር ደረጃ ላይ ነው genocide እየተካሄደ ያለው። እውነት ህሊና ያለው ሰው ቢያየውና ቢገነዝብ በጣም የሚያሳዝን ነው።
አሸባሪው የትግራይ ወራሪ ቡድን የአፋር ህዝብ ታሪካዊ ጠላት ነው ያሉት ሰልፈኞቹ ጁንታው በንጹሐን ዜጎቻችን ላይ እያደረሰ ያለውን ጥቃትና የዘር ጭፍጨፋ በፍጥነት ሊያቆም ይገባል ብለዋል። የሰመራ ሎጊያ ከተማ ምክትል ከንቲባ አቶ ያሲን መሐመድ አሸባሪው የትግራይ ወራሪ ቡድን ከኪልበቲ ረሱ ዞን በፍጥነት ለቆ ሊወጣ ይገባል ብለዋል።
በሶስተኛ ጊዜ በዞን 2 አብዓላ፣ ኤረብቲ፣ መጋሌ፣ በራሕሌና ኮነባ አካባቢ ላይ እንደዚሁ ህዝብ ንጹሐን ዜጎቻችን ላይ ሳይታወቅ መንግስት ጦርነቱ ይቁም በሚልበት ሰዓት እነዚህ ሌቦች በለመዱት ህገወጥና ወንጀል ተግባራቸው በድጋሚ ፈጽሞብናል ማለት ነው። ሆኖም ግን አፋር እንደ በቀደሙ እየተዋጋቸው እያሰፈራቸው ነው በዚህ ሰዓት ማለት ነው። የአፋር ሚሊሻ፣ የአፋር ልዩ ኃይል፣ የአፋር ወጣቶች፣ የእኛ ሴቶች እንዲያውም ከነሱ ወንዶች ይበልጣሉ በእርግጠኝነት። ስለዚህ የዛሬ ሰልፍ አላማው በሶስተኛ ጊዜ የተፈጸመብን እነዚህ አሸባሪ ቡድን ወረራ ለዓለም ህዝብ ለማሳወቅ ነው የወጣው፣ የሰመራና አካባቢ ህዝብ ማለት ነው።
የአፋር ብዙኃን መገናኛ ድርጅት እንደዘገበው አሸባሪው የትግራይ ወራሪ ቡድን የኢትዮጵያ ጠላት ነው የሚሉት ሰልፈኞቹ በኪልበቲ ረሱ ዞን በበረሃሌ፣ አብዓላ፣ መጋሌ፣ ኩነባ እንዲሁም ኤሬብቲ ያደረሰውን ጥቃት የሚያወግዝ መልእክት ለዓለም አቀፉ ማህበረሰብ አስተላልፏል።